ውድ YouTube channel ቤተሰቦች፣ ቅድም ላይ ቪዲዮ ተቋረጠብኝ ማለት ነው። ስጋውን እየጠበስኩ እያለ ስጋውን ተቋረጠብኝ እና በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። አንዴ እና ቤተሰቦች፣ አንድ ጆክ፣ ሁለተኛው ጆክ እንደዚህ አልሞላም ማለት ነው። የተጠቀምኩት ሩዝ 3 ማርቴ ሩዝ ስለተጠቀምኩ 3 ሩዝ ማርቴ 2 ጆክ ማለት ነው። 2 ጆክ ውሃ ነው ማለት ነው። ሁለተኛው አንዱ ጆክ ሙልት ያለ፣ አንዱ ጆክ ደግሞ ብዙም ያልሞላ ማለት ነው። እንደዚህ አድርገን ይህን ጥቁር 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 ነው መስሎ የሚታየው እንትን የደረቀ ሎሚ ተልጦ ማለት ነው። እሱን ጨምሬበታለሁ። እሱን ስለጨመርኩበት ነው ይሄ ጥቁር ጥቁር ነው የሚታየው ማለት ነው። እና እስከሚፈላ ድረስ እንጠብቀዋለን። ጨው 2 በሾርባ ማንኪያ 2 ማንኪያ ጨው እንጨምራለን ማለት ነው። ከዛ በኋላ ትንሽ እስከሚፈላ ድረስ እንጠብቀዋለን። ውዶች፣ በዚህ መልኩ እየበላ ነው። ትንፋሽ ያሳያችሁን በጣም ስለሚፈላ ማለት ነው። እና ከመጀመሪያው ጀምሬ ቪዲዮ ያው ቀርጬ ነበረ። እንደነገርኳችሁ ስጋ ጧት ላይ ሽንኩርት ምናምን ስለማቁላላ ስለምጠብስ ቤታችንና ያው ሳሎንና ኩሽናችን አንድ ስለሆነ የተያያዘ ነውና ሽታ ምናምን እንዳይሄድባቸው ጠዋት ላይ ነው ሁሉም ነገር የሚጨርሰው። ሩዝን መቀቅለው ምሳ ሰዓት ላይ ነው። አሁን ምሳ ሰዓት ደርሷል እና ወደኋላ መለስ ብላችሁ እንዴት እንደጀመርኩ ማየት ትችላላችሁ ማለት ነው። ቤተሰቦቼ እያበረታታችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። የመዳም ቅመሞች ዩቲዩቤን አሳድጉልኝ። ይህን እንደዚህ ካፈላ በኋላ ከትንሽ ደቂቃ በኋላ ያው እሳቱን ትንሽ ቀነስ አድርገን ይፈላና ከትንሽ ደቂቃ በኋላ ስጋውን አወጣለሁ ማለት ነው። አብረን አወጣን ጠብቅ ቤተሰቦቼ። ብረት ድስቱን ስከፍቱ በጥንቃቄ መሆን አለብን። በጣም ትንፋሽ የሚያቃጥል። እኔም ባለፈው እንዴት እንዲያቃጥለኝ ልነግራችሁ አልችልም። በጣም የሚያቃጥለውና ትንፋሹን መጠንቀቅ አለብንና ስጋችንን እናወጣ ነው። ሴትዮዋ ያው እየለፈለፈች ነው፣ ድምጿ ይሰማችሁ ከሆነ ስጋችንን ቀስ አድርገን እናወጣለን ማለት ነው። ስለፈለች ሰዓት ሆነ በጣም ነው ሽታው የሚጥመው። መችቡስ ይባላል ማለት ነው። በነገራችን ላይ መችቡሴን ሰዎች በጣም ነው የሚወዱት፣ በጣም ያለምንም ማካበድ ማለት ነው። እንደዚህ አድርጌ በቃ አወጣለሁ ማለት ነው። እና ቤተሰቦች እያበረታቱኝ። ካሜራ ካጠገቤ ነው ያለው ማርያምን። እና ያው አረቦቹ ብዙ አንዳንዶች መዳሞች ችግር የለባቸው አሉ። የኛ መዳሞች ደግሞ ምናቸውም እንዲቀረጽባቸው እንዲወጣባቸው አይፈልጉም። እኔ ግን የራሳቸው ጉዳይ ብዬ እየቀረጽኩ ነው ማለት ነው። እና ቤተሰቦች ዩቲዩቤን አሳድጉልኝ፣ like፣ subscribe አድርጉልኝ ማለት ነው። ሙቀቱ እንዲያጠይቁ አሁን እየሞቀኝ ነው ያለው። እንደዚህ አድርጌ ለቅም አድርጌ ካወጣሁ በኋላ ሩዜን ነው የምጨምረው ማለት ነው። ሩዜን እጨምራለሁ። ካሜራ የሚይዝ ስለሌለ ያው ገልብጬ እመልሳለሁ ማለት ነው። በአንድ እጄ ይዤ በአንድ እጄ ነው የምቀርጸው። ላስቀምጠው ስልኬ ጨመርኩ ማለት ነው። ሩዙን ከጨመርኩ በኋላ ብዙ አላማስለውም። ሩዙ አላማስለውም። ካንኩሪ እንደዚህ አድርጌ ካደባለኩ በኋላ አላማስለውም። ምክንያቱም ሩዙ እንዲደቅ አይፈልግም። ሩዙ በቁመኑ በቁመኑ መሆን አለብን ማለት ነው። እና በጣም ነው የሚያምረው። እንደዚህ አድርጌ ጨርሻለሁ። ገጥመዋለሁ ውሃው እስከሚመጥ ድረስ ማለት ነው። ካሻ አሁን የተለያዩ ቅመሞች ጨምርበታለሁ ማለት ነው። ስጋ መብላት የሚወድ ስጋ የሚወድ እንብላ ምሳ ማለት ነው።
አሁን ከዚህ የምጨምራቸው ቅመሞች ሰፈራን ከገዋ የሚጨምረው ማለት ነው። ሳናበዛ በትንሽ ዳክመንበታለን ማለት ነው። እዚህ ጋር ደግሞ ሄል ጋዋ ላይ የሚጨመረው ሄል ነው። ይሄ ደግሞ ምንድነው? ቀረፋ፣ በአረቦቹ ጀርፍ የሚባለው በኢትዮጵያ ቀረፋ የሚባለው ማለት ነው። እሱ ተፈጭቶ እሱን በትንሹ አድርጌ ጨምርበታለሁ ማለት ነው። ቤተሰቦቼ በዚህ መልኩ ውሃውን መጥቷል ማለት ነው። እንደዚህ ከመጠጠ በኋላ wow በጣም ነው የሚያምረው። ቤተሰቦች comment ላይ የእናንተን ሀሳብ አስተያየት አስቀምጡልኝ። እናንተ ቤት እንዴት እንደሚሰራ የመዳም ቅመሞች እኛ ጋር እንደዚህ ነው የሚሰራው። የእናንተን የመችቡስ አሰራር ደግሞ የተሳሳትኩት ካለኝ comment ላይ አስቀምጡልኝ ማለት ነው። ያው እኔ አውቃለሁ ብዬ ሳይሆን የየቤቱ የሁሉም ቤት አሰራር በጣም የተለያየ ነው። የእኛ ቤት አሰራር ደግሞ ይሄን ይመስላል። እንደዚህ አድርጌ ከጨረስኩ በኋላ ገጥምና ፍረን ውስጥ አስገባዋለሁ። የኔ ፍረኑ ግን ስለማይ ብረት ድስቱ ትልቅ ስለሆነ ፍረናችን ትንሽ ስለሆነ ከዚሁ ካለበት እሳቱን ቀንሼ የማስቀምጠው ማለት ነው። ሴትዮ ዛሬ እየተደፋኝ ነው። ባለቤት ነው። እና በዚህ መልኩ ጨርሻለሁ ቤተሰቦቼ። እና ቤተሰቦቼ በዚህ መልኩ ጨርሻለሁ ማለት ነው። አሁን ላይ ገጥምና እሳቱን በጣም በትንሹ አድርጌ የአንድ 30 ደቂቃ ያህል አስቀምጠዋል እንትነዋል ማለት ነው። አሁን በጣም በጣም ቀንሼ ማለት ነው። 30 ደቂቃ ያህል አቆይና ከዛ እስከዛ ድረስ ነው ሰላጣችን ምናምን ገህዋ ፈላለሁ። ከዛ ምሳ ሰዓት ደርሳ ማለት ነው አቀርባለሁ ማለት ነው። ይሄን አሁን ሲጨርስ መጥቶ ምናምን ሲጨርስ ሩዝን ሳገላብጠው ቢጫ ነው የሚሆነው። በጣም ነው የሚያምረው ማለት ነው። እና ሞክሩት፣ በጣም ትወዱታላችሁ የመዳም ቅመሞች። የዛሬ ቪዲዮ ይሄን ይመስል ነበር። እናንተ ቤተሰቦቼ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቪዲዮውን ደግሞ እስከ መጨረሻው ያው ብዙ ሰዓት ቪዲዮ አላስረዝምም፣ እንዳላስረዝም አድርጌ ነው የሚሰራው ማለት ነው። በቻልኩት አቅም እንዲረዝም አልፈልግም። ቪዲዮውን ደግሞ እስከ መጨረሻ ቪዲዮ ቤተሰቦቼ። አሁን ላይ ጨርሻለሁ ማለት ነው። ሰዓቴን በጣም እቀንሰዋለሁኝ። እናንተ ፍረን ምናምን ነገር ካላችሁ ከፍረን አስገቡት። የኔ ያው ብረት ድስት ስለማይችል ነው አጥፍቼው አረፍኩኝ። እና ቤተሰቦቼ በሌላ ቪዲዮ ተመልሼ እስከምመጣ ድረስ ደህና ሁኑልኝ። እወዳችኋለሁኝ። Bye bye።